ዓለም በየዓመቱ ቀን እየቆጠረና እየተሰባሰበ ከሚመክርባቸው አሳሳቢ የሰው ልጅ የወቅቱ ፈተናዎች መካከል አንዱ የአየር ንብረት ለውጥ ነው። የሰው ልጅ ቅጥ ያጣና ተፈጥሮን የዘነጋ የዓመታት ድርጊት የወለደው ክስተት አሁን ላይ ፍሬው በግልጽ መታየት ከጀመረ ሰነባብቷል። በውጤቱ የመጣው የተፈጥሮ በትርም ከሀያላኑ እስከ መጨረሻ ረድፍ ላይ እስከተቀመጡት ሀገራት ድረስ እያረፈ ነው። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ዛሬ ባወጣው ሪፖርት የአየር ንብረት ለውጥ በምድራችን ላይ እያመጣ የሚገኘውን አደጋ ከፊት ለፊት ሆነው ገፈቱን የሚቀምሱት ስደተኞች ናቸው ብሏል። ሪፖርቱ እንደሚያትተው ጦርነትና መሰል ሰው ሰራሽ ችግሮች ከቀየው ያፈናቀሉት የዓለማችን 3/4 የሚሆነው ሕዝብ ተጠግቶባቸው ያሉት ሀገራት በአየር ንብረት ለውጥ መዘዝ ዋነኛ ተጠቂዎች ናቸው። ባለፉት አስርታት ከ120 ሚሊዮን በላይ ሰዎች ጦርነትን ሸሽተው ከቤት ንብረታቸው ተሰደዋል የሚለው ተመድ ከዚህ ውስጥ 90 ሚሊዮን የሚሆኑት አስከፊ የአየር ንብረት ለውጥ አደጋ የሚታይባቸው ሀገራት ውስጥ እንደሆነ ጠቅሷል። ከዚህ የከፋው ደግሞ ገሚሶቹ ስደተኞች በጦርነትም በአየር ንብረት ለውጥ መዘዝም በሚሰቃዩት እንደ ማይናማር፣ ሱዳን፣ ሶማሊያና ሶሪያ ባሉ ሀገራት የሚኖሩ መሆናቸው ነው። የሱዳን የእርስ በርስ ጦርነትን ሸሽተው ወደ ጎረቤት ሀገር ቻድ የተሰደዱ ከ700 ሺህ በላይ ዜጎች በቻድ በአየር ንብረት ለውጥ ጣጣ አበሳቸውን እያዩ እንደሆነ ሪፖርቱ ያሳያል። ጦርነቱ ያመጣባቸውን መከራ ችለው እዛው ሱዳን ውስጥ የቀሩትም ቢሆን በጎርፍና መሰል የአየር ንብረት ለውጡ ውጤቶች ከመሰቃየት አልዳኑም ይላል ሪፖርቱን ዋቢ ያደረገው የአልጀዚራ ዘገባ። የማይናማር ዜጎችም ቢሆን በስደት በሄዱባት ሀገረ ባንግላዴሽ የገጠማቸው የአውሎ ንፋስ ወጀብና ጎርፍ ነው። እነዚህ የዓለም ሕዝቦች አስከፊውን ቀውስ እየተጋፈጡ ናቸው የሚሉት የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ከፍተኛ ኮሚሽነር ፊሊፖ ግራንዲ ጦርነትና የጸጥታ ስጋትን ሸሽተው ከቀያቸው ቢሰደዱም የአየር ንብረት ለውጡ ይገቡበት ስፍራ አሳጥቷቸዋል ይላሉ። ይህ የተመድ ሪፖርት ይፋ የሆነው የሀገራት መሪዎች በኮፕ 29 ለአየር ንብረት ለውጥ ጉባኤ አዘርባጃን ባኩ ውስጥ የሚያደርጉት ውይይት ላይ ነው። ታዲያ ከ200 ሀገራት የተሰባሰቡ ልዑካን ለዚህ አስከፊ ክስተት መላ ለመምታት በተሰባሰቡበት መድረክ ላይ የዚህ ሁሉ መዘዝ ዋነኛ ባለድርሻ ናቸው የሚባሉት አሜሪካና ቻይና እየተሳተፉ አይደለም። ትላንት ሰኞ የተከፈተው የዘንድሮ ኮፕ 29 ጉባኤ የበካይ ጋዝ ልቀትን ለመቀነስ በተለይም ኢኮኖሚያቸው ዝቅተኛ ለሆኑ ሀገራት የፋይናንስ ድጋፍ በሚደረግበት ሁኔታ ላይ በዋነኝነት ይመክራል። የአየር ንብረት ለውጥ ተጽዕኖን ለመቀነስ በሚደረገው ጥረት ዋነኛ ተግዳሮት ሆኖ የቀጠለው ያደጉት ሀገራት ለማድረግ ቃል የገቡትን የገንዘብ ድጋፍ አለማድረጋቸው ነው። በተለይም ሀገራቸውን ከፓሪሱ የአየር ንብረት ለውጥ ስምምነት ለማስወጣት ከዚህ ቀደም ሲሞክሩ የነበሩት ዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት መግባታቸው መፍትሄውን ለመሻት ለሚደረገው ጥረት ትልቅ ስጋት የደቀነ ሆኗል።